እነሆ አንድ የሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ አለው።
እሺ።
ኢየሱስም እውነት መልሰሃል፣ ይህን አድርግ በሕይወት ትኖራለህ አለው።
ሃሌሉያ።
አሜን።
እየጠየቀ ያለው ሰው ምን አይነት ሰው ነው? የሕግ ባለሙያ ነው። ማንን ነው የሚጠይቀው? ኢየሱስ ነው የሚጠይቀው። ለማወቅ ሳይሆን የሚጠይቀው ለመፈተን ነው የሚጠይቀው። ለማወቅ ነው እንዴ? ለማወቅ አይደለም፣ ለመማርም አይደለም። ግን ሊፈትነው ፈልጎ ነው የሚጠይቀው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ግን ኢየሱስ ለጥያቄ መልስ ሳይሆን ጥያቄውን በጥያቄ ነው የመለሰው። አንተ የምታውቀው አንቀጽ ምንድን ነው የሚለው? አንተ የምታውቀው ሕግ ምንድን ነው የሚለው? እስካሁን የምታውቀው ምንድን ነው? እንዴት ታነበዋለህ አለው። ያለው እንዲህ ነው፣ እኔ እስከማውቀው ድረስ አምላክን እግዚአብሔርን በፍጹም ልብህ ውደድ፣ ቀጥሎ ባልንጀራህን ውደድ ብሎ ነገረው እና ያለው እንዲህ ነው፣ ኢየሱስ በትክክል መልሰሃል፣ አንተም እንደዛው አድርግ ነው ያለው። እሺ እግዚአብሔር ሰው።
እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስ ባልንጀራዬ ማን ነው አለው።
አሜን። ባልንጀራዬ
ማን ነው?
ቀኝ ከፍ አድርግና እስኪ አንዴ ባልንጀራ በል እስኪ።
ባልንጀራ።
አሁን እዚህ ያላችሁ ጉባኤ ሁሉ ማለት ነው ባልንጀራ ማለት ትርጉሙ ምንድን ነው ብዬ ብጠይቅ አንዳንዱ ጠላት ይላል፣ አንዳንዱ ጎረቤት ይላል፣ አንዳንዱ ወዳጅ ይላል፣ አንዳንዱ ድሃ ይላል። አንተስ ምን ትላለህ? ባልንጀራ ማለት ምን ማለት ነው ትርጉሙ? ባልንጀራ ትርጉሙ ምንድን ነው ነው? እና ጠየቀው፣ ባልንጀራዬ ማን ነው ብሎ ጠየቀው ኢየሱስን። እሺ።
ኢየሱስም መልሶ እንዲህ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ።
እሺ። አሜን። እስኪ አንድ ሰው በል እስኪ።
አንድ ሰው
ከኢየሩሳሌም ወደ ኢያሪኮ ወረደ።
ወደ ኢያሪኮ ወረደ።
ስንት ሰው?
አንድ ሰው።
ከየት ወዴት?
ከኢየሩሳሌም።
አሁን ዛሬ የማወራው ትልቁ message ኡ እንዲገባ ነው ይሄ ጉዳይ የማወራው። አንድ ሰው ነበረ ከኢየሩሳሌም ተነስቶ የት መጣ?
ወደ ኢያሪኮ።
ወደ ኢያሪኮ መጣ። እሺ።
በወንበዴዎች እጅ ወደቀ።
በምኖች እጅ?
በወንበዴዎች እጅ።
ወንበዴዎች ያዙ ነው የሚለው። እሺ።
እነርሱም ደግሞ ገፈፉት፣ ደበደቡት።
አሜን። እየሰማችሁ ነው። ሰውየው ሲመጣ ዱላ እንዳለ አላወቀም። መከራ እንዳለ አላወቀም። ዱርዬ እንዳለ አላወቀም። ወንበዴ እንዳለ አላወቀም። ሲመጣ ግን አግኝቶ ያዙት። ከዛስ ደበደቡት፣ ገፈፉት፣ በህይወትና በሞት ጥለው ሄዱ ይላል። እሺ።
በሕይወትና በሞት መካከል ትተውት ሄዱ።
እሺ።
ድንገት አንድ ካህን በዚያ መንገድ ወረደ።
አንድ ምን?
ካህን።
አንድ ካህን መጣ በዛ ቦታ ላይ። ዱርዬ መጥቷል፣ ተጎድቷል፣ ወድቆ ነው ያለው። አንድ ካህን መጣ። ከዛስ?
አይቶት ገለል ብሎ አለፈ።
ምን ብሎ አለፈ?
ገለል ብሎ።
ተጎድቶ ነው ያለው። ሰውየው ወድቆ ነው ያለው። አይዞ ብሎ ጠጋ አላለም። አየ፣ አልፎ ሄደ። እሺ።
እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና
ደግሞ ሌላ ሰው መጣ፣ ሌዋዊ መጣ። እሺ።
አይቶት ገለል ብሎ አለፈ።
እሱም አየና አልፎ ሄደ። እሺ።
አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ።
ደግሞ ሌላ ሰው መጣ፣ ሳምራዊ መጣ። እሺ።
አይቶት አዘነለት።
አይቶ ምን ሆነ?
አዘነለት።
አዘነ። እሺ።
ቀርቦም ዘይትና የወይን ጠጅ በቁስሉ ላይ አፍስሶ አሰራቸው።
እሺ። እሺ።
በራሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው።
እሺ።
ጠበቀውም። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ እመልስልሃለሁ እከፍልሃለሁም አለው።
እሺ።
እንግዲህ ከነዚህ ሶስቱ ወንበዴዎች በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስላችኋል?
አለው። እሺ።
እርሱም ምሕረት ያደረገለት አለው።
ከዛ ምን አለው ኢየሱስ?
ኢየሱስም ሂድ አንተም እንዲሁ አድርግ አለው።
አሜን። እስቲ ቀኝህን ከፍ አድርግና ሌላ አለ።
ሌላ አለ።
ሌላ ሰው አለ።
ሌላ ሰው አለ።
ሌላ ጓደኛ አለ።
ሌላ ጓደኛ አለ።
ሌላ ቤት አለኝ።
ሌላ ቤት አለ።
ሌላ መኪና አለኝ።
ሌላ መኪና አለ።
እግዚአብሔር ሌላ መንገድ አለው። በልስ
እግዚአብሔር ሌላ መንገድ አለው።
ድገሙ፣ ሌላ መንገድ አለው። በዚህ ሃሌሉያ፣ ስሙ ይባረክ።
ሌላ መንገድ አለው።
ሁለት ሀሳብ ነው ማስይዛችሁ፣ ከዛ እቀጥላለሁ። የመጀመሪያ ይሄ ሰውየው ከቤት ተነስቶ ከኢየሩሳሌም ተነስቶ ወደ ኢያሪኮ መጣ። ሲመጣ ግን የራሱ ጉዳይ አለው የለውም? እኔ ዛሬ ከአዲስ አበባ ተነስቶ እዚህ ሲመጣ ጉዳይ አለ ጉዳይ የለኝም?
አለ።
አሁን ሰውየው ሲነሳ ወይ ለንግድ ይሁን ወይ ለትምህርት ይሁን ወይ ለስራ ጉዳይ ይሁን ወይ ቤተሰቦች ይኑሩ ያለው ጉዳይ አልተጻፈም፣ ግን አለ፣ የሆነ ጉዳይ አለ። ጉዳይ ባይኖር አይመጣም ነበረ። ወንበዴ እንዳለ ያውቃል እንዴ? ወንበዴማ እንዳለ ቢያውቅ ኖሮ አይመጣማ። ሌባ እንዳለ፣ ወንበዴ እንዳለ፣ ዱርዬ እንዳለ ቢያውቅ ነው ይመጣል? አይመጣም አይደለም። ግን እሱ አላወቀም። ከቤት ተነሳ፣ ወደ አንድ ሀገር እየመጣ ነው። መንገድ ላይ ወንበዴዎች ያዙ፣ ደበደቡት፣ ገፈፉት፣ በሕይወትና በሞት መካከል ጥሎ ሄዱ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ ደግሞ አሁን ቃል እንደሚለው ከሆነ አንድ ካህን መጣ ይላል። እያየ አልፎ ነው የሄደው። አንድ ሌዊ መጣ፣ አየ፣ አልፎ ነው የሄደው። አንድ ሳምራዊ መጣ፣ አየና አዘነለት። ኢየሱስ ጌታ ነው።
አሜን።
እስኪ ቀኝ ከፍ አድርግና ለኔ እግዚአብሔር ሌላ ሰው ያዘጋጅልኛል።
ለኔ እግዚአብሔር ሌላ ሰው ያዘጋጅልኛል።
ድገሙና ሌላ ሰው ያዘጋጅልኛል።
ሌላ ሰው ያዘጋጅልኛል።
ድገሙና ሌላ ሰው ያዘጋጅልኛል።
ሌላ ሰው ያዘጋጅልኛል።
አሜን አትሉማ? አሁን ዛሬ የማወራው አንድ ነገር አለ። የሰራዊት ጌታ እግዚአብሔር አማራጭ ያዘጋጅላችኋል።
አሜን።
ሌላ መንገድ ያዘጋጃል።
አሜን።
ሌላ ሰው ያዘጋጃል።
አሜን።
ሌላ ስራ ያዘጋጃል።
አሜን።
ሌላ ከተማ ያዘጋጃል።
አሜን።
ቦንጋ ባይመች አዲስ አበባ አለ።
አሜን።
አዲስ አበባ ባይመች አዋሳ አለ። አዋሳ ባይመች ውጭ ሀገር አለ። ውጭ ባይመች እዛም አለ። እስኪ ቀኝን ከፍ አድርግና ሌላ አለኝ በዚህ።
ሌላ አለኝ።
ድገሙና ሌላ አለኝ በዚህ።
ሌላ አለኝ።
ሃሌሉያ።
አሜን።
ጌታ ይባረክ።
አሜን።
በዚህ ቦታ ላይ ትላንትና ማታ በነበረው ሁኔታ ውስጥ እዚህ ሀገር መቼ ጸልያለሁ። ጌታ ያሳየኝ አንድ ነገር አለ። ትደክማላችሁ፣ ፍሬ ይበላሻል። ትደክማላችሁ፣ ፍሬ ይበላሻል፣ ውጤቱ ይበላሻል። ጀምራችሁ እንጂ ፈጽማችሁ ማታውቁ ሰዎች አላችሁ በዚህ ከተማ ላይ። ስራ ጀምራችሁ፣ ንግድ ጀምራችሁ፣ process ጀምራችሁ፣ ያንን ጀምራችሁ፣ ያንን ጀምራችሁ፣ ያንን ጀምራችሁ ለአንዳንዱ 3 ወር፣ ለአንዳንዱ 3 ዓመት፣ ለአንዳንዱ 7 ዓመት፣ ለአንዳንዱ 10 ዓመት፣ ለአንዳንዱ አንድ ወር። ከዛ በኋላ ጉዳይ ይበላሻል። ሁሌ ጭንገፋ ያስቸግራችኋል። ከእንትና ጋር ዝምድና ፈጥራችሁ፣ ከእንትና ጋር ስራ ጀምራችሁ፣ ከእንትና ጋር ንግድ ጀምራችሁ ሁሉ አልተሳካም። አሁን ተስፋ ቆርጦ ያለው ሰው አለ። እኔ ዛሬ እጸልያለሁ። ከነገ ሰኞ ጀምሮ እንዲህ ይሆናል። ሌላ የሚያሳርፍ ስራ እግዚአብሔር ያዘጋጅልሃል።
አሜን።
እስኪ ቀኝን ከፍ አድርግና የሚያሳርፈኝ ስራ አለኝ።
የሚያሳርፈኝ ስራ አለ።
መልካም ስራ አለኝ።
መልካም ስራ አለኝ።
መልካም ነገር አለኝ።
መልካም ነገር አለኝ።
መልካም ጉዳይ አለኝ።
መልካም ጉዳይ አለኝ።
ዛሬ ማታ የሚቆየው ቃል እንዲህ የሚል ቃል ነው። ሌላ አለኝ።
አሜን።
ድገሙና ሌላ አለኝ።
ሌላ አለኝ።
በሉ እስኪ አንዴ ሌላ አለ።
ሌላ አለ።
ሃሌሉያ።
አሜን።
ሰውየው መከራ ደረሰ። ወንበዴዎች መቱ። በሕይወትና በሞት መካከል ጣሉት። ሰውየው ወድቆ ነው ያለው። እግሩ ተሰብሯል፣ እጁ ተሰብሯል፣ ወገቡ አይሰራም፣ መንቀሳቀስ አይችልም፣ መጮህ አይችልም። ማንም የሚያይ ሰው የለም። ኢየሱስ ጌታ ነው። እና ሰውየው ወድቆ ያለው ሰውዬ የሆነ ድምፅ እየሰማ ነው። ሲሰማ ካህኑ እየመጣ ነው ያለው እንዲህ ነው፣ ጌታ አሁን ሙሉ ሰው ነበርኩ፣ ሰርቼ የሚኖር፣ ሮጬ የሚኖር፣ ነግጄ የሚኖር፣ ለብዙ የሚሆን፣ ለልጆቼ የሚሆን ሰው ነበርኩ። አሁን ጤነኛ ነበርኩ። አሁን ግን መቱኝ። አሁን ግን ደበደቡኝ። አሁን እግሬ ቆስሏል። አሁን ወገቤ አይሰራም። አሁን እጄ አይሰራም። ግን የሆነ ሰው እየመጣ ነው። ሰው ላክልኝ፣ ሰው መጣልኝ፣ ጌታ ሆይ ተመስገን እያለ ነበረ። ያ ሰው ይደርሳል ብሎ ነው እንደዛ የሚለው። በቃ አንድ ሰው መጥቷል። ይሄ ሰው ያሳርፈኛል፣ ይሄ ሰው ያድነኛል፣ አውሬ አይበለኝም። በቃ ሰው መጣ፣ እሰይ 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 እያለ የመጣው ሰውዬ አየና አልፎ ሄደ። ወይኔ ሰው መጣ፣ ሰው መጣ፣ ሰው መጣ፣ ሰው መጣ፣ ሰው መጣ፣ ሰው መጣ እያለ አልፎ ነው የሄደው። ወይኔ ሰው መጣ ብዬ፣ ሰው አገኘው ብዬ፣ የሚያሳርፈኝ የሚያቆመኝ ልጆቼ ጋር የሚያደርሰኝ ሰው አገኘው ብዬ አልፎ ሄደ።
እሱ አልፎ እንደሄደ ቃሉ እንደሚለው ከሆነ ወዲያው ደግሞ ሌዊ መጣ ይላል። አሜን። ሰውየው ተመቷል። እግሩ አይሰራም፣ እጁ አይሰራም፣ ወገቡ አይሰራም። በጣም ቆስሏል፣ በጣም ደክሟል። በሰው ሀገር ነው ያለው፣ ግን አልሞተም። አሁን በዚህ ቦታ ላይ ምሳሌ ደስ ይላል። ደበደቡት ይላል፣ ገፈፉት ይላል፣ መቱ ይላል። ግን ሰውዬ አልሞተም። ያልሞተ ሰው ካለ አንድ chance አለ።
Yes.
በዚህ ጉባኤ ላይ ያልሞተ ካለ እጅ ያሳየኛል። መከራ በዛ እንጂ፣ ችግር በዛ እንጂ፣ ድሃ ሆንኩ እንጂ፣ አባት አጣው እንጂ፣ ወንድም አጣው እንጂ በሕይወት አለው ካልክ እጅ ከፍ አድርግ። በሕይወት አላችሁ?
አዎ።
ትንፋሽ አለ። ስለዚህ አንድ chance አለ። አንዴ መቆም ይሆናል።
አሜን።
አንዴ መቆም ይሆናል።
አሜን።
አንዴ መቆም ይሆናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ሰውየው መቱ እንጂ፣ ደበደቡ እንጂ፣ ገፈፉ እንጂ አልሞተም። በሕይወት አለ።
አሜን።
ትንፋሽ አለ።
አሜን።
ሕይወት አለ።
አሜን።
ዛሬ ጌታ እንዲህ ብሎኛል። የተጎዱ ሰዎች አሉ፣ ግን አልሞቱም አለ ጌታ።
አሜን።
ያልሞተ ሰው አንድ chance አለ። እግዚአብሔር ይጎበኛችኋል።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር ይጎበኘኛል።
እግዚአብሔር ይጎበኘኛል።
ድገሙና እግዚአብሔር ይጎበኘኛል።
እግዚአብሔር ይጎበኘኛል።
ድገሙና እግዚአብሔር ያሳርፈኛል።
እግዚአብሔር ያሳርፈኛል።
ኢየሱስ ጌታ ነው።
አሜን።
አሁን ስሙኝ በደንብ። አንዳንድ ሰዎች አላችሁ፣ ተጎድታችሁ፣ ስራ አጣችሁ፣ ኑሮ አጣችሁ፣ ጓደኛ አጣችሁ፣ ቤተሰብ አጣችሁ፣ የሆነ ጉዳይ ተስፋ አድርጋችሁ መጣ እያልክ አልፎ ሄዶ ሊሆን ይችላል። አሁን ዛሬ የማወራው አንድ ጉዳይ አለ። አንዱ አለፈ እንጂ ሌላ አለ።
አሜን።
እስቲ ቀኝ ከፍ አድርግና አንዱ አለፈ እንጂ ሌላ አለ በል።
አንዱ አለፈ እንጂ ሌላ አለ።
ድገሙና አንዱ አለፈ እንጂ ሌላ አለ በል።
አንዱ አለፈ እንጂ ሌላ አለ።
የጌታ መንፈስ ያሳየኛል። በአንድ ምክንያት ተስፋ ቆርጦ ያለው ሰው ያሳየኛል። ጌታ ግን እንዲህ ያለኝ ነው፣ አንተ ያየው አለፈ እንጂ እኔ ያየሁልህ ገና አልተነካም።
አሜን።
እስቲ ቀኝን ከፍ አድርግና እግዚአብሔር ያየልኝ አልተነካም በል።
እግዚአብሔር ያየልኝ አልተነካም።
ኢየሱስ ጌታ ነው።
አሜን።
አንተ ተስፋ ያደረግከው፣ አንተ ይሆናል ያልከው፣ አንተ ቢሆን ያልከው የአንተ ተበላሸ እንጂ እሱ ያየልህ አልተበላሸም።
አሜን።
እጅና ወዛወዝና አልተበላሸም።
አልተበላሸም።
ድገሙና አልተበላሸም።
አልተበላሸም።
ድገሙና አልተበላሸም።
አልተበላሸም።
ኢየሱስ ጌታ ነው።
አሜን።
እኔ ከተወለድኩ ቀን ጀምሮ ራስን አጠፋለሁ ብዬ በፊት አስቤ አላቅም። እናቴ ሞታ ተስፋ አድርጌ ነበረ። አባቴ ሞታ ተስፋ አድርጌ ነበረ። የትምህርት ቤቱ ውጤት ጉዳይ ሲበላሽ ገመድ ያዝኩ፣ ጉድጓድ ውስጥ ገባው፣ ወደ ገደል ገባው። ከዚህ በኋላ ከንቱ ሆንኩ ብዬ ማለት ነው። ኢየሱስ ጌታ ነው። እኔ እንደዚህ አስቤ ነበረ። በትምህርት በኩል ይሆንልኛል፣ ትምህርት እማራለሁ፣ እጨርሳለሁ። ከዛ በኋላ ወንድሞቼን አሳርፋለሁ፣ እህቶቼን አሳርፋለሁ ብዬ ነበረ። ውጤት ግን ሲበላሽ ወዲያው ወደ ገደል ገባው፣ መርዝ ጠጣው፣ ገመድ ያዝኩ። ለምን? ተስፋ የለም ብዬ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለካ ጌታ ያየልኝ ሌላ ክብር አለ።
አሜን።
እስቲ ቀኝን ከፍ አድርግና ሌላ ክብር አለኝ፣ ሌላ ስራ አለኝ፣ ሌላ መንገድ አለ፣ እኔ ያየው ተበላሸ እንጂ በል፣ እግዚአብሔር ያየልኝ አልተበላሸም በል።
ሌላ ክብር አለ። ሌላ ስራ አለ። ሌላ መንገድ አለ።
ሃሌሉያ።
አሜን።
ንግድ ቢበላሽ፣ ትዳሪ ቢበላሽ፣ ስራ ቢበላሽ እግዚአብሔር ያየልኝ ጉዳይ አለ።
አሜን።
እሱ ያየልኝ አልተነካም።
አሜን።
እጅና ወዛወዝና እግዚአብሔር ያየልኝ አልተነካም።
እግዚአብሔር ያየልኝ አልተነካም።
ድገሙና እግዚአብሔር ያየልኝ አልተነካም።
እግዚአብሔር ያየልኝ አልተነካም።
አረ በዚህ ጉባኤ ውስጥ የምስራች፣ እግዚአብሔር ያየልኝ አልተነካም።
አሜን።
ኢየሱስ ጌታ ነው።
አሜን።
ካህኑ አለፈ ብሎ ወዲያው ማን መጣ ይላል? ሌዊ መጣ ይላል። አሜን። ኢየሱስ ጌታ ነው። ካህኑ አለፈ፣ ሌዊም አንድ chance አለፈ፣ ሁለት chance አለፈ። ሰይጣን መጥቶ እንዲህ ይሏል ለሰውየው፣ አንተ እኮ ዋጋ የለም፣ መልካም chance ሁሌ አንተን ያመልጣል። ይኸው ካህኑ አለፈ፣ ይኸው ሌዊ አለፈ፣ ማንም አይጎበኝም። አንተ ዝም ብለህ ጦሶ ትላለህ፣ የሚያይ የለም፣ ተስፋ ቆርጠህ ቁጭ ብለሃል፣ ለአንተ ማንም የለም ይላል። ደግሞ በሌላ በኩል ይመጣ መንፈስ ቅዱስ መጥቶ እንዲህ ይላል፣ ያለፈው አታስታውስ፣ የጥንቱን አታስታውስም።
አሜን። አሜን።
እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል፣ እሱም አሁን ይበቅላል።
አሜን። አሜን። ይበቅላል።
አንድ ሰው ቀኙን ከፍ ያድርግና አዲስ ነገር ይሆናል።
አዲስ ነገር ይሆናል።
አሜን አትሉማ?
አሜን።
በዚህ ጉባኤ ላይ ከኋላና ከፊት የተኛውን መንፈስ የሚከስ ከሆነ የባለፈውን በፍጹም አንተ አታስታውስም።
አሜን።
ያ ያለፈው አታስታውስ።
አሜን።
እኔ አዲስ ጉዳይ አደርጋለሁ።
አሜን።
እኔ አባቴ እግዚአብሔር የሰከንድ አምላክ ነኝ።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር የሰከንድ አምላክ ነው በል እስቲ።
እግዚአብሔር የሰከንድ አምላክ።
ድገሙና እግዚአብሔር የሰከንድ አምላክ ነው በል እስቲ አንዴ። አሁን ዛሬ የማወራው አንድ ጉዳይ አለ። ከዚህ በኋላ ያንተ ጉዳይ 3 ወር አይቆይም። ከዚህ በኋላ አንድ ወር አይቆይም።
አሜን።
ከዚህ በኋላ ሳምንት አይቆይም።
አሜን።
ነገሮቻችሁ ፈጥነው ወደ እጃችሁ ይገባል።
አሜን።
እስቲ ቀኝን ከፍ አድርግና እግዚአብሔር የሰከንድ አምላክ ነው።
እግዚአብሔር
ልጸልይላችሁ። እርግጠኛ ሆኜ ነው የምናገረው። እርግጠኛ ሆኜ ነው የምናገረው። ለአንዳንድ ሰዎች በአንድ ቀን፣ ለአንዳንድ ሰዎች በ3 ቀን እግዚአብሔር ይጎበኛችኋል። ሰላማችሁ ይመለሳል። አዋጁ ሁሉ ይሻራል።
አሜን።
ደግሞ ታሪካችሁ ይቀየራል።
አሜን።
እስቲ እጅና ወዛወዝና ነገሬ ይቀየራል።
ነገሬ ይቀየራል።
ታሪኬ ይለወጣል።
ታሪኬ ይለወጣል።
ደስታዬ ሙሉ ይሆናል።
ደስታዬ ሙሉ ይሆናል።
ሃሌሉያ።
አሜን።
አንድ ሰው ቀኙን ከፍ ያድርግና ሌላ አለ፣ ሌላ ስራ፣ ሌላ ንግድ፣ ሌላ ጓደኛ፣ ሌላ ከተማ፣ ሌላ ቢዝነስ፣ ሌላ ራዕይ በኢየሱስም ይሆንላችኋል።
ሌላ አለ፣ ሌላ ስራ፣ ሌላ ንግድ፣ ሌላ ራዕይ አሜን።
ኢየሱስ ጌታ ነው።
አሜን።
አንዱ ስለዘጋ ስልክን አንተ ተስፋ አትቁረጥ። አንዱ ዝም ሲል አንተ አትፍራ። እግዚአብሔር ያዘጋጅልሃል።
አሜን።
እጅን ከፍ አድርግና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ድገሙና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው። አሁን በደምብ ስሙኝ። ካህኑ አለፈ። ሌዊ ስሙ ይባረክ። አረ እናንተ ቅዱሳኖች የሆነ ኮቴ ይሰማኛል። ሳምራዊ እየመጣ ነው።
አሜን።
ሳምራዊ እየመጣ ነው። እስቲ ጆሮ እንዲያግና ሳምራዊ እየመጣ ነው። ካህኑ ቢያልፍም በል፣ ሌዊ ቢያልፍም በል፣ አሁን ሳምራዊ እየመጣ ነው።
ካህኑ ቢያልፍም፣ ሌዊ ቢያልፍም፣ አሁን ግን ሳምራዊ የመጣ ሳምራዊው የመጣ ነው።
ቀኝ ከፍ አድርግና ሳምራዊ እየመጣ ነው። በሱ ሃሌሉያ።
አሜን።
ያው በጌታ ፊት ሆኜ እናገራለሁ። በዚህ በቦንጋ ስቴዲየም ላይ የሰማው አንድ ነገር አለ። እግዚአብሔር በሌላ በኩል ይጎበኛችኋል።
አሜን።
ያሰብከው አይደለም፣ ያለምከው አይደለም፣ ቢሆን ያልከው አይደለም። አንተ በፍጹም አታውቅም። እግዚአብሔር ያዘጋጅልሃል።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር ሌላ መንገድ አለው። በዚህ
እግዚአብሔር ሌላ መንገድ አለው።
ድገሙና እግዚአብሔር ሌላ መንገድ አለው። በዚህ
እግዚአብሔር ሌላ መንገድ አለው።
ድገሙና እግዚአብሔር ያዘጋጅልኛል። በዛ እንደ
እግዚአብሔር ያዘጋጅልኛል።
እኔ ያውላችሁ አሁን ነው የምጸልየው ታያላችሁ። ለአንዳንዱ ጤና ተበላሸ፣ ትዳር ተበላሸ፣ ስራ ተበላሸ፣ ሁሉ ተበላሸ፣ ተስፋ ቆርጦ ያለው ሰው አለ። የምስራች፣ ይሄ ሁሉ እንኳን ተበላሸ፣ አሁን ሌላ ጉዳይ ይነሳል።
አሜን።
አሁን ሌላ ጉዳይ ይጀመራል። እግዚአብሔር ይጎበኛችኋል።
አሜን።
ታሪካችሁ ይቀየራል።
አሜን።
እጅና ወዛወዝና ሞትና ሀዘን አይሆንም።
ሞትና ሐዘን አይሆንም።
ጭንገፋና ኪሳራ አይሆንም።
ጭንገፋና ኪሳራ አይሆንም።
ከዛሬ ማታ ጀምሮ በዚህ ያው በዚህ ቦታ ላይ እግዚአብሔር ይጎበኛችኋል።
ከዛሬ ማታ ጀምሮ
ቤታችሁ ሙሉ ይሆናል።
አሜን።
በኢየሱስም አይበላሽም።
አሜን።
አንድ ሰው ኢየሱስ አይልም።
ኢየሱስ።
አንድ፣ ሁለት፣ ሶስት።
ኢየሱስ። ኢየሱስ። ኢየሱስ።
ይሄ ስም ዘንድሮ ከጉድ ያወጣል፣ ከመከራ ያወጣል፣ ከክስ ያወጣል፣ ከበሽታ ያወጣል።
አሜን። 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 አሜን።
ነገሮቻችሁ አይበላሽም።
አሜን።
አሜን አትሉማ? ካህኑ አለፈ፣ ሌዊም አሁን ማን መጣ?
አለፈ። ሳምራዊው።
ቀኝ ከፍ አድርግና የሚያሳርፈኝ ሳምራዊ ይመጣል።
የሚያሳርፈኝ ሳምራዊ ይመጣል።
ዘመድ አይደለም፣ ጓደኛ አይደለም፣ በሀሳብ አይገናኝም፣ በእድር አይገናኝም። ከሌላ ቦታ የሆነ ሰው ይመጣል።
አሜን።
በቅርብ ጊዜ ውስጥ እንዴት መጣ የምትለው ሰው እስከ ቤት ይመጣል።
አሜን።
እስከ ቤትሽ ይመጣል።
አሜን።
እስከ ቢሮ ይመጣል።
አሜን።
እስከ church ይመጣል።
አሜን።
በቅርብ ያለው ጎርቶ ከሆነ ከሩቅ ቦታ እግዚአብሔር ሰው ያዘጋጅልሃል።
አሜን።
አሜን አትሉማ?
አሜን።
ቀኝ ከፍ አድርገህ እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ድገሙና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ድገሙና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ልጸልይላችሁ። አዋሳ ባይመች አሜሪካ ይዘጋጅልሃል። ወንድሞች ባይመቹ ባዳ ይነሳል። ግለሰብ እምቢ ካለ መንግስት ይነሳል። ቀኝን ከፍ አድርግና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ኢየሱስ ጌታ ነው።
አሜን።
አሁን የማወራው ጉዳይ ልንገራችሁ። ልክ አንተ እንደዚህ የምታየው ጉዳይ ሊበላሽ ይችላል፣ ግን እግዚአብሔር ትልቅ ጉዳይ ያዘጋጅልሃል።
አሜን።
ከዛሬ ማታ ጀምሮ ሙሉ ሰው ትሆናለህ።
አሜን።
ለራስህ ሙሉ ሰው፣ ለቤተሰብ ሙሉ ሰው፣ ለ church ሙሉ ሰው፣ ለኢትዮጵያ ሙሉ ሰው።
አሜን። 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 አሜን።
እስኪ ቀኝ ከፍ አድርግና እኔ ሙሉ ሰው ነኝ በል።
እኔ ሙሉ ሰው ነኝ።
ሃሌሉያ።
አሜን።
ድጋሜ ጎዶሎ አትሆንም። ባዶ ቦታ አትቀመጥም። ለሰው የማይቻል እግዚአብሔር ድንቁ ኢየሱስ እስቲ አሾ በል እስቲ አንዴ።
ይቻላል። ድንቅ ያደርጋል። አሾ።
እዚህ ያለው የቅድሙ ሰውዬ እግሩ አይሰራም ብያችኋለሁ፣ ወገቡ አይሰራም ብያችኋለሁ፣ እጁ አይሰራም ብያችኋለሁ። መጮህ አይችልም። ካህኑ መጥቶ አይቶ አይቶ ዝም ብሎ ነው ያለፈው። አራ ድረስ እንዳይል መናገር አይችልም። ሌዊ መጣ፣ አየና አልፎ ሄደ። ሳምራዊ ከመጣ በኋላ እዚህ ሽባ የነበረው ሰውዬ ሮጦ ሳይሆን የያዘው ራሱ ሳምራዊ አየ አየና ወደ እሱ ነው የመጣው። አሜን ነው ወይ?
አሜን።
ልጸልይላችሁ። እስከ ቤቱ ይመጣሉ።
አሜን።
እስከ ቢሮ ይመጣሉ።
አሜን።
እስከ ኑሮ ይመጣሉ።
አሜን።
ቆይ እዚህ ያለው ሽባ ሰውዬ መሮጥ ይችላል?
አይችልም።
መጮህ ይችላል?
አይችልም።
ሮጦ መያዝ ይችላል?
አይችልም።
አሁን እንዲህ ነው የሚሆነው። ለአንተ የተባለ ሰው ይኸው በጌታ ፊት ደውሌ አይደለም፣ ሮጤ አይደለም፣ ጦሶ ብሌ አይደለም። እግዚአብሔር እስከ ቤት ይመጣል።
አሜን።
እስኪ ቀኝ ከፍ አድርግና እስከ ቤቴ ይመጣል፣
እስከ ቤቴ ይመጣል።
ጓዳዬ ይመጣል፣ እስከ ቢሮዬ ይመጣል።
እስከ ጓዳዬ ይመጣል። እስከ ቢሮዬ ይመጣል።
በኢየሱስ ይሆንላችኋል።
አሜን።
አሜን አትሉማ?
አሜን።
እስከ አንተ ይመጣል።
አሜን።
አሁን እንዲህ ነው የሚሆነው። ታግላችሁ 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 የምታገኙ ነገር አንተ ጉዳይ አይደለም። አንዳንድ ጉዳይ ሰርታችሁ ደክማችሁ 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 እምቢ ካለ እሱ ያንተ አይደለም። አንተ ደከምክ እንጂ፣ አንተ ሮጥክ እንጂ፣ አንተ ጊዜ ሰጠ እንጂ፣ አንተ ሰው መሆን አሰብክ እንጂ ከአቅም በላይ የሆነ ጉዳይ ካደከመ እሱ ያንተ አይደለም። ያንተ የሆነ ጉዳይ አያደክምም። ያንተ የሆነ ጉዳይ አያደክምም። ልጸልይላችሁ። ባዶ ቦታ ላይ ጊዜ አታሳልፍም። ባዶ ቦታ ላይ ጊዜ አታሳልፍም። በማይሆን ከተማ፣ በማይሆን ኑሮ፣ በማይሆን ጓደኝነት፣ በማይሆን ቢሮ ላይ ጊዜ አታሳልፍም።
አሜን።
ስጋችሁን መንፈሳችሁን የሚያሳርፍ እግዚአብሔር ያዘጋጅልሃል።
አሜን።
እስኪ ቀኝ ከፍ፣ እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ሃሌሉያ። ሀሳባችሁኝ ሰርተ መኖር ይደግ መኖር ችግር የለም። ያው ታውቃለህ፣ የዚህ ዓለም ኑሮ ሁሌ ድካም ነው። ስራ መስራት ድካም ነው። ማገልገል ድካም ነው። ሁሉም ድካም ነው። ያን አይደለም ማወራው። ከአቅም በላይ የሆነ ከሆነ፣ ከአቅም በላይ ከሆነ ያ ቦታ ያንተ ቦታ፣ ያ ከተማ ያንተ፣ ያ ቢሮ ያንተ ቢሮ፣ ያ ስራ ያንተ ስራ አይደለም። አሜን። ያንተ የተባለ ጉዳይ ሁሉ ቀላል ነው የሚሆነው። እኔ ዛሬ እጸልያለሁ። ደክማችሁ ተጎድታችሁ ሳይሆን በቀላል ነገር ህይወቱ ይቀየራል።
አሜን።
ቢሮአችሁ መልካም ይሆናል።
አሜን።
ታሪካችሁ ይቀየራል።
አሜን።
እጅን ከፍ አድርግና ሳምራዊ የመጣ ነው።
ሳምራዊው እየመጣ ነው።
ድገሙና ሳምራዊ የመጣ ነው።
ሳምራዊው እየመጣ ነው።
ድገሙና ሳምራዊ የመጣ ነው።
ሳምራዊው እየመጣ ነው።
አሜን አትሉማ?
አሜን።
ሁላችሁ እንደምታውቁ አብርሃም አርጅቷል፣ እድሜው ሄዷል። በጣም ትልቅ ሰው ነው። በስንት መከራ አንድ ልጅ ወለደ፣ ይስሐቅን። ጌታ መጣና ልጅን ሰዋልኝ አለው። እሺ ብሎ ይዞ ሄደ። ይዞ ሄዶ ገና ቢላውን ከፍ ሲያደርግ ጌታ እንዲህ ነው ያለው፣ አብርሃም ልብን አይቻለሁ። ተው በቃ ልጅን አትንከው። ይኸው ከፊት በኩል አንድ በግ ታስሮልሃል። አንድ በግ ምን ብሏል?
ታስሮልሃል።
አሁን አስቡ እንግዲህ አብርሃም አርጅቷል፣ መሮጥ አይችልም። በጉ ባይታሰር ኖሮ መሮጥ እሱ ይዞ መያዝ ይችላል? አንተ ሰው አብርሃም አርጅቷል። በጉ ባይታሰር ኖሮ አብርሃም በምን አቅሙ ነው በጉ ሮጦ መያዝ የሚችለው? መያዝ ይችላል? ልጸልይላችሁ። በጉ ታስሯል።
አሜን።
ቀኝ ከፍ አድርግ። በጉ ምን ብሏል?
ታስሯል።
ላንተ የተባለ እግዚአብሔር ያዘጋጀልን።
አሜን።
ሮጤ አይደለም፣ ደክሜ አይደለም፣ ጮኬ አይደለም፣ ከሴ አይደለም። ስለዚህ እንዲህ ልበላችሁ፣ እናንተ ብቻ አትጣሉ፣ እናንተ ብቻ አትበሻሸቁ። እግዚአብሔር ያዘጋጅልሃል።
አሜን።
በጎን ያለው ነካ አድርግና በጉ ታስሯል።
በጉ ታስሯል።
እግዚአብሔር ያዘጋጅልሃል።
እግዚአብሔር ያዘጋጅልሃል።
ሮጤ ሳይሆን፣ ደክሜ ሳይሆን፣ ተጎድቴ ሳይሆን እግዚአብሔር ትልቅ ነገር ወደ እጅ ያስገባል።
ወደ እጅ ያስገባል።
ከዛሬ ጀምሮ በዚህ ምርኮ ይመለሳል።
ምርኮ ይመለሳል።
ደግሞ ታሪክ ይቀየራል።
አሜን።
የዛሬ ዋና message ሶስት ነገር ነው የማወራው። የመጀመሪያ እግዚአብሔር ሌላ ነገር ያዘጋጅልሃል።
አሜን።
ስንት አልኩ?
ሌላ ነገር።
ቀኝ ከፍ አድርግ እስኪ። እየሰማችሁ ነው?
አዎ።
እየሰማችሁ ነው? ቃሉ እየጨረስኩ ነው። እጅን ከፍ አድርግና እግዚአብሔር ሌላ ነገር ያዘጋጅልኛል።
እግዚአብሔር ሌላ ነገር ያዘጋጅልኛል።
አሁን እንዲህ ሊሆን እኮ ነው። ለአንዳንድ ሰው ከአንድ ወር በኋላ አሁን ገና ሲገባችሁ እንዲህ ነው የምትሉት፣ ዋ የባለፈው እንኳን ተበላሸ፣ ካህኑ እንኳን ሄደ፣ ሌዊ እንኳን ሄደ። ኢየሱስ ጌታ ነው። ለአንተ የማይሆን ጓደኛ እንኳን ሄደ፣ ለአንተ የማይሆን ስራ እንኳን ሄደ። እስቲ እንኳን ሄደ በአንተ ዛሬ አልገባችሁ እንጂ ከአንድ ወር በኋላ ይገባችኋል።
እንኳን ሄደ።
ይሄ ለምን ቀረ ብለህ እስካሁን ያለቅስ ከሆነ እንዲህ ይሆናል። ያለፈውን ጉዳይ ገና ታመሰግናለህ።
አሜን።
ስላለፈው ነገር ታመሰግናለህ። እኔ እንዲህ ነው የሚለው፣ እኔ ሁሌ እንዲህ ነው የሚለው። ያ ትምህርት እንኳን ተበላሸ። አስቡ፣ ትምህርቱ ባይበላሽ ኖሮ አንድ ቢሮ ገብቼ እኔ ወይ 3,000 ነው የማገኘው ወይ 5,000 ነው የማገኘው። ለቤት ኪራይ አይሆንም፣ ለትዳር አይሆንም፣ ለልብስ አይሆንም፣ ለጫማ አይሆንም። ሁሌ በየወር 3,000 ነው የማገኘው። እሰይ እንኳን ተበላሸ። ቀኝ ከፋ እንኳን ተበላሸ። በዚህ እስቲ ሁላችሁ እጃችሁ ዘርጉ፣ እንደዚህ ዘርጋ፣ እንደዚህ እስቲ ያ ጉዳይ በሉ እስቲ ያ ትምህርት፣ ያ ቢሮ፣ ያ ቢዝነስ፣ ያ ኑሮ እንኳን ተበላሸ።
እንኳን ተበላሸ። ያ ጉዳይ፣ ያ ትምህርት፣ ያ ቢሮ፣ ያ ቢዝነስ፣ ያ ኑሮ እንኳን ተበላሸ።
ለካ እግዚአብሔር ያየልኝ ሌላ ቢሮ፣ ሌላ ከተማ፣ ሌላ ቢዝነስ፣ ሌላ ኑሮ፣ ሌላ እረፍት ይኖረኛል።
ሌላ ቢሮ፣ ሌላ ከተማ፣ ሌላ ቢዝነስ፣ ሌላ ኑሮ፣ ሌላ እረፍት ይኖረኛል።
ልባርካችሁም።
አዎ።
እግዚአብሔር ያየልኝ ዋና ወደ እጅ ይገባል።
አሜን።
አሜን አትልማ?
አሜን።
ዛሬ maybe ይቆጫል፣ maybe ዛሬ ይቆጫል፣ maybe ዛሬ ታለቅሳለህ፣ maybe ዛሬ ታነባለህ። በጣም አልቅሰሃል፣ አይን ሁሉ ቀልቷል። ለዛ ጉዳይ ብቻ ይሄ ተበላሸ፣ ይሄ ተበላሸ፣ ይሄ ተበላሸ የምትለው ጉዳይ አለ። አሁን የማወራው አንድ ነገር አለ። ከትንሽ ጊዜ በኋላ ያ ጉዳይ እንኳን ተበላሸ የምትለው ቀን ይመጣል።
አሜን።
ከትንሽ ወር በኋላ ያ ጉዳይ እንኳን ተበላሸ፣ ለኔ የማይሆን ትዳር፣ ለኔ የማይሆን ስራ፣ ለኔ የማይሆን church፣ እሱ እንኳን ተበላሸ። አሁን እግዚአብሔር ያዘጋጀልኝ ነገር አለ።
አሜን።
ቀኝ ከፍ አድርግና የምስጋና ጊዜ በቅርቡ አለ በል።
የምስጋና ጊዜ በቅርቡ አለኝ።
ድገሙና የምስጋና ጊዜ በቅርቡ አለ በል።
የምስጋና ጊዜ በቅርቡ አለ።
ድገሙና የምስጋና ጊዜ በቅርቡ አለ በል።
የምስጋና ጊዜ በቅርቡ አለ።
ሁለት ምስጋና። አንደኛ ምስጋና ያ ጉዳይ እንኳን ተበላሸ፣ ያ ጉዳይ እንኳን ቀረ። ሁለተኛ ምስጋና ለካ ሌላ ጉዳይ እግዚአብሔር ይችላል።
አሜን።
ቀኝ ከፍ አድርግና ሁለት ምስጋና አለኝ።
ሁለት ምስጋና አለ።
ሁለት እጅን ከፍ አድርግና ሁለት ምስጋና አለኝ። ሁለት እጅን ከፍ አድርግና ሁለት ምስጋና አለኝ። ድገሙ አንዴ፣ ሁለት ምስጋና አለኝ። አንደኛው ያ ጉዳይ እንኳን ተበላሸ፣ ያ ጉዳይ እንኳን ቀረ፣ አሁን ደግሞ ሌላ ጉዳይ ሆኖልኛል።
አሜን።
እግዚአብሔር በዚህ ወር ውስጥ የምስጋና ጊዜ አዘጋጅቶልሃል።
አሜን።
እጅና ወዛወዝና የምስጋና ጊዜ አለኝ።
የምስጋና ጊዜ አለኝ።
ድገማ፣ የምስጋና ጊዜ አለኝ።
የምስጋና ጊዜ አለኝ።
ድገሙ፣ የምስጋና ጊዜ አለ።
የምስጋና ጊዜ አለኝ።
ለሰው የማይቻል ለእግዚአብሔር ድንቁ ኢየሱስ ስለዚህ አሁን እንዲህ ይሆናል።
ይቻላል። ድንቅ ያደርጋል።
እግዚአብሔር ሐዘን ሁሉ ከልባችሁ ያወጣል።
አሜን።
ይሄ ስንት ነው? ስንት ነው? ይሄ እጅን ከፍ አድርግ።
ሶስት።
እግዚአብሔር ሌላ ነገር ያዘጋጅልኛል።
እግዚአብሔር ሌላ ነገር ያዘጋጅልኛል።
በኋላ ከዚህ ጉባኤ ወጥታችሁ ስትሄዱ እዛ አካባቢ ቆሞ የሆነ ሰው ይጠይቃል። መቼም ምን አለ ያ ነቢይ ምን አለ የሚል ሰው አይጠፋም። እንግዲህ እንዲህ ብሎኛል፣ ከነገ ሰኞ ጀምሮ እግዚአብሔር ሌላ ነገር ያዘጋጅልሃል።
አሜን።
ቀኝ ከፍ አድርግና ከነገ ሰኞ ጀምሮ
ከነገ ሰኞ ጀምሮ እግዚአብሔር ሌላ ነገር ያዘጋጅልኛል።
እግዚአብሔር ሌላ ነገር ያዘጋጅልኛል። ድገሙና ሌላ ነገር ያዘጋጅልኛል።
ሌላ ነገር ያዘጋጅልኛል።
ሁለተኛ ጉዳይ ልንገራችሁ። እጃችሁ ከፍ አድርጉ። እጃችሁን ከፍ አድርጉ። Maybe አዝናችሁ አልቅሳችሁ ተስፋ ቆርጣችሁ ይሄ ጉዳይ ለምን እንደዚህ የምትሉ ሰዎች አላችሁ። ከዛ የተነሳ ሁሌ ሰይጣን ይከሳል። ሁሌ ይሆናል ይባላል። መቼ ሆነ? መቼ ሆነ? መቼ ተፈጸመ? አንተ ዋጋ የለም ብሎ ሁሌ ይከሳል። ጓደኛ ይከሳል፣ አባት ይከሳል፣ እናት፣ ወንድሞች፣ መስሪያ ቤት ያለው ሰው ሁሉ ነገሩ ቢሆንም ባይሆንም አንተም ዛሬም በጌታ ቤት ነው ያለው አይደለም እንዴ? አንተ ዛሬም አለ፣ ግን በአንተ ምክንያት ብዙዎች ዝም ብሎ አንተን ያስቸግረዋል። እኔ ዛሬ የማወራው አንድ ነገር አለ። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅልሃል።
አሜን። አሜን።
እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ እጅና ወዛወዝና ሌላ ነገር አለኝ።
ሌላ ነገር አለኝ።
ድገሙ፣ ሌላ ነገር አለ።
ሌላ ነገር አለኝ።
ድገሙ፣ ሌላ ነገር አለኝ።
ሌላ ነገር አለኝ።
እሺ፣ ሁለተኛ ጉዳይ ልንገራችሁ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ለአንተ የተባለው ነገር ከዛሬ በኋላ እንደ ትላንትና ላብ በላብ ሆነ አይደለም፣ ተጎድቴ አይደለም፣ ደክሜ አይደለም፣ ከእንትና ክስ አያስፈልግም። ምንም አንተ ሳትሆን እኔ አባቴ ለአንተ ያዘጋጅልሃለሁ።
አሜን።
እጅን ከፍ አድርግና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ድገሙና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ድገምና በጉ ታስሯል።
በጉ ታስሯል።
ድገሙ፣ በጉ ታስሯል።
በጉ ታስሯል።
እስቲ የኔማ የኔ ነው በሲ።
የኔማ የኔ ነው።
ከዚህ በኋላ ከእጄ አያመልጥም በሲ።
ከዚህ በኋላ ከእጄ አያመልጥም።
ሄጄ እወስዳለሁ በሲ።
ሄጄ እወስዳለሁ።
አሜን አትሉማ?
አሜን።
አንደኛ ሌላ ጉዳይ እግዚአብሔር ያዘጋጃል።
አሜን።
ሌላ ነገር አለ።
አሜን።
ሁለተኛ ጉዳይ አሁን ለምትለው ጉዳይ ለፍርድ ቤት ይሁን፣ ለክስ ይሁን፣ ለዕዳ ይሁን፣ ለአንዳንድ ጉዳይ ይሁን የሚያስፈልገው የተኛው ጉዳይ እግዚአብሔር ያዘጋጅልሃል።
አሜን።
ቀኝ ከፍ አድርግና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ድገሙና እግዚአብሔር ያዘጋጅልኛል።
እግዚአብሔር ያዘጋጅልኛል።
ሶስተኛ ጉዳይ ልንገራችሁ። ይሄ ጉዳይ ሄዶ ሄዶ ምን ሊሆን ነው ብላችሁ ነገን አስባችሁ፣ ጉዳይን አስባችሁ፣ ሳምንቱን አስባችሁ፣ ኪሳችሁን አስባችሁ በጭንቅ ያላችሁ ሁላችሁ ስሙኝ። እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት የምስጋና ሳምንት ይሆናል።
አሜን።
የምስጋና ወር ይሆናል።
አሜን።
እስቲ ቀኝ ከፍ አድርግና እየፈራው እየሰጋው ያለው ቀጣይ ሳምንት፣ ቀጣይ 15 ቀን፣ ቀጣይ ወር በጌታ በኢየሱስም የምስጋና ወር፣ የምስጋና ሳምንት፣ የምስጋና 15 ቀን ይሆንልኛል።
እየፈራ እየሰጋው ያለው ቀጣይ ሳምንት፣ ቀጣይ 15 ቀን፣ ቀጣይ ወር የምስጋና ወር፣ የምስጋና ሳምንት፣ የምስጋና 15 ቀን ይሆንልኛል።
አዋጅ ሁሉ ይገለበጣል።
አዋጅ ሁሉ ይገለበጣል።
ድገሙና አዋጅ ሁሉ ይገለበጣል።
አዋጅ ሁሉ ይገለበጣል።
ድገሙና አዋጅ ሁሉ ይገለበጣል።
አዋጅ ሁሉ ይገለበጣል።
ሁለት እጅ ከፍ ሁለት እጅን እጅ አይታየኝም፣ እጅ አይታየኝም። ይሄ ቃል በደንብ የሰማ ሰው ካለ እጅ ያሳየኛል። ማነው ከዚህ ጉባኤ መካከል የዛሬ ቃል የኔ ቃል ምሶ ካለ እጅ ያሳየኛል። ያንተ ቃል ነው። ስለዚህ ካህኑ አልፎ ከሆነ፣ ሌዊ አልፎ ከሆነ ሰሞኑ ሳምራዊ ይመጣል። እስኪ ቀኝ ከፍ አድርግና ሳምራዊ እየመጣ ነው። የኔ እየመጣ ነው። ዋናው እየመጣ ነው። ስለዚህ ያለፈውን ጉዳይ አትጨነቅ፣ እግዚአብሔር አዘጋጅቶልሃል። እጅግ ከፍ አድርግና እግዚአብሔር አዘጋጅቶልኛል።
እግዚአብሔር አዘጋጅቶልኝ።
ይኸው በጌታ ፊት ሆኜ እናገራለሁ። ቻችሁ የወጣ የተኛ ምርኮ ይመለሳል።